ሩሲያና ቻይና እያካሄዱት ያሉት ሁሉን አቀፍ ስምምነት የምዕራባውያን ሀገራት ስጋት ደቅኖባቸዋል። ሁለቱም ሀገራት በተለያዩ ጊዜያት ወታደራዊ ስምምነት ቢፈጽሙም የአሁኑ ግን ስምምነቱ የተለየ ነው ተብሏል። በሩሲያና በቻይና የተፈጸመው ወታደራዊ ስምምነት ምንድን ነው የሚለውን በዛሬው ዓለም አቀፍ ትንታኔ መርጠን ተመልክተነዋል። አማኑኤል ክንደያ ነኝ። ሩሲያና ቻይና በወታደራዊና የንግድ ትብብራቸው ከወትሮው ለማጠናከር ውጥን ያለው እንቅስቃሴ ጀምረዋል። ሁለቱም ሀገራት ወታደራዊ ትብብር በቻይና ባህር ዳርቻ ግዙፍ የባህር ሰፈር ላይ ልምምዳቸውን ከጀመሩ ዋል አደር ብለዋል። ትብብሩ በቻይና ባህር ዳርቻ ላይ መደረጉ ደግሞ የወታደራዊ ትብብሩ ልዩ ትርጉም የሚሰጠው አድርጎታል። በሩሲያና ቻይና መካከል እየተደረገ ያለውን ወታደራዊና ኢኮኖሚያዊ ትብብርም በዓለም አቀፍ ደረጃ አዲስ አሰላለፍና አዲስ ምዕራፍ ሊከፍት ይችላል የሚል አንድምታም እየተሰጠው ይገኛል። በቻይና ባህር ዳርቻ ዣንግያንግ በሚደረገው ልምምድም 10 የሩሲያ መርከቦች ስፍራው ላይ መድረሳቸው እየተነገረ ነው። ልምምዱ የሚከናወነው ውዝግብ ባልተለየው የደቡብ ቻይና ሲሆን የሁለቱም ሀገራት ጥምረትም በተለይም ወታደራዊ ስምምነቱ 2024 የሚል ስያሜም ተሰጥቶታል። ይኸው የቻይናና ሩሲያ ወታደራዊና ኢኮኖሚያዊ ትብብርም ከወታደራዊ ስምምነት በላይም ትርጉም እየተሰጠውም ይገኛል። አሜሪካ በሁለቱም ሀገራት የጣለችው ማዕቀብ ተከትሎ ሁለቱም ሀገራት በወታደራዊና የንግድ ግንኙነት ለማጠናከር እያደረጉት ያለውን እንቅስቃሴ በተለይም የብዙሃን መገናኛ አውታሮች ላይ እየተዘገበ ነው። በሀያሉ ሀገር አሜሪካ እጅ ላለመስጠት የፖለቲካ አሰላለፉን ከወዲሁ ማበጃጀት አስፈላጊ ነው ሲሉም ይጠሩታል። ዣንግያንግ ወደብ ትልቁ የቻይና የባህር ወደብ አሁን ላይ የወታደራዊ ልምምድ እያስተናገደ የሚገኝ ሲሆን የቻይና ሕዝባዊ ጦር ሰራዊትና የሩሲያ መርከቦች በዣንግያንግ በጠረፍ ወደብ ላይ ልምምዳቸውም ከጸረ ሰርጓጅና ስለላ ክህሎት ልምምድም ለማከናወን የሁለቱም ሀገራት የመከላከያ ሹሞች በገቡት ቃል መሰረት እየተገበሩት ይገኛሉ። የሩሲያ መከላከያ ሚኒስቴር በሁለቱም ሀገራት መካከል ያለውን ወታደራዊና የንግድ ስምምነት ልዩ ትርጉም ያለው ሲል ይገልጸዋል። የቻይና የውጭ ጉዳይ ሚኒስትር በበኩሉ የቻይናን መጻኢ ዕድል የሚወሰንበትና በቀጠናው ላይ ያላትን የበላይነት የሚያረጋግጥ ነው ማለቱን ዥንዋ ዘግቧል። ልምምዱ የባህር ደህንነትን ያስጠብቃል ሲልም ዘገባው ያትታል። የሩሲያ ዜና ወኪል በበኩሉ ሁለቱም የባህር ኃይሎች የጋራ ልምምድ አድርገው መድፍም ተኩሰዋል ሲልም ዘግቧል። ልምምዱም የጋራ የባህር ኃይል በደቡብ ፓሲፊክ ባህር ላይ የሚያስጠብቅ መሆኑን በሁለቱም ሀገራት ዘንድ እየተገለጸም ይገኛል። ነገር ግን አንድምታው ከዚያም ይሻገራል። አሜሪካ በዚሁ አካባቢ ልዩ ፍላጎት አላት። ፊሊፒንስና ታይዋንም የይገባኛል ጥያቄ የሚያነሱበት አካባቢ ነው። የቻይና ታሪካዊ ተቀናቃኝ ጃፓን በበኩሏ ሁኔታው በንቃት ከሚከታተሉ የሩቅ ምስራቅ ሀገራት ዋነኛዋ ነች። የቻይና ህዝባዊ ሰራዊት ስትራቴጂ በተመለከተም የቻይናና የሩሲያ በአካባቢው ያላቸው ፍላጎት ለማሳካትና የባህር ላይ ደህንነት ለመቆጣጠር ሁነኛ ዘዴ ነው ብለው ይጠሩታል። ለመሆኑ ይህ ልምምድ ለምን የዓለም ትኩረት ሊስብ ቻለ? የሚሉትና ሁለቱም ሀገራት እኔ ብስ እኔ ብስ የተባባሉበት ሚስጥርም የብዙዎች አይን ማረፊያ ሆኗል ማለት ይቻላል። ቻይና እንደ አውሮፓውያን አቆጣጠር በ1999 ታሪካዊ የተባሉ የተወሰኑ የባህር ጠረፎችና ቦታዎች መቆጣጠር ችላ ነበር። በአካባቢው የተፈጠረው አለመግባባትን አጋጣሚውን በመጠቀምም ተቆጣጥረዋለች። በዚሁ አካባቢ የውዝግቡ አካል የሆነችው ፊሊፒንስ የገጠማት ችግርን በማመልከት ሌሎች የዓለም ሀገራት እጃቸው እንዲያስገቡም ተማጽና ነበር። በዚሁ የፊሊፒንስ ግብዣ መሰረትም አሜሪካ እጇን አስገባች። አሜሪካ ከፊሊፒንስ ጋር በመተባበርም የመከላከያ ኃይል እስከ ማቋቋም ደርሳ ነበር። ሁኔታው በጋራ የጦር ኃይሎች ልምምድ ማድረግም ተጠናክሮ ቀጥሎ ነበር። በዣን ወደብ ዳርቻ የተፈጠረው ውዝግብ የተለያዩ ሀገራት ግብዣ እየተደረገላቸው ለመግባትም ደፋ ቀና ማለት ጀምረውም ነበር። ቻይናና ሩሲያ በበኩላቸው በ2022 የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወደ ቻይና አቅንተው ይፋዊ የስራ ጉብኝት ጎብኝተው ተመልሰዋል። በጊዜው ወሰን የለሽ አጋርነት አውጃለሁ ሲሉም ፑቲን ለዓለም ተናግረው ነበር። ወቅቱ የዓለም ፖለቲካ ላይ ብዙ ምልክቶች ነበሩት። ሩሲያ ወታደሮቿን ወደ ዩክሬን ከማዝመቷ ጥቂት ቀናት ቀደም ብሎ የተፈጠረ ሁኔታም ነበር። ይህ የሁለቱም ሀገራት ጉብኝት ሩሲያ ወደ ዩክሬን ለመዝመት ስታስብና ጦርነቱ አይቀሬ እንደሆነ በማሰብም ከቻይና ጋር ግንኙነቷን በማጠናከር ዲፕሎማሲው ተጠናክሮ እንዲቀጥል ፈልጋም ነበር። ሁኔታው በጥሩ አረዳድ የቀመረችው ሩሲያ የአውሮፓና አሜሪካ በሩሲያ ላይ የያዙት አቋም ቻይና በንግድና በወታደራዊ እንቅስቃሴዎች እንድትረዳት አስችሏታልም። ሩሲያ ቻይና፣ ህንድን ጨምሮ ከመሳሰሉ ሀገራት ጋር የንግድ እንቅስቃሴዎች ከማድረግም አላገዳትም። ይበልጥ የምጣኔ ሀብት ግንኙነታቸው እንዲመነደግ እንዳስቻለው ተንታኞች ይገልጻሉ። እስካሁን ድረስ ቤጂንግ ወደ መስኮ የምትልከው ምርትም አላቋረጠችም። ሩሲያ በዩክሬን ላይ የፈጸመችው ወረራም አላወገዘችም። መስኮ በጦርነት ውስጥ ሆና ምጣኔ ሀብቷን እንዳይጎዳ አስረድታ ስትደግፍም ቆይታለች። ይህንን ደግሞ የሁለቱም ሀገራት ግንኙነት ጠበቅ እንዲል አድርጎታል። በሁለቱም ሀገራት የገደብ የለሽ የንግድ ሽርክና በጎርጎሮሲያውያኑ 2023 ብቻ 240 ቢሊዮን ዶላር የንግድ ልውውጥ በማድረግ የምንጊዜም ባለሪከርድ ሆኖ እንዲመዘገብ አስችሎታል። ባለፈው ዓመትም የቻይናና የአሜሪካ የንግድ ልውውጥ ከተመሳሳይ ዓመት ጋር ሲነጻጸር 11% ዝቅተኛ ሆኖ መመዝገቡ የተገለጸ ሲሆን በበጀት ዓመቱም 66.1 ቢሊዮን የሚገመት የንግድ ልውውጥ ማድረጋቸው ዥንዋ ዘግቧል። ይህም በቻይና ባህር ዳርቻ እየተደረገ ያለው ከወታደራዊ ትብብርና እሳቤ ተሻግሮ ባለ ብዙ ወገን የትብብር ማዕቀፍ ተደርጎም እንዲወሰድ አድርጎታል። የቻይናና ሩሲያ ወታደራዊ ትብብር አብሮ የመስራት ህልምም በ2021 የተጀመረ ሲሆን የአሁኑ ግን አጠቃላይ መልኩ የቀየረ ትብብር አስብሎታል። በሁለቱም ሀገራት የወታደራዊ ቴክኖሎጂ ትብብር የታከለበት በመሆኑም የተለየ ያደርገዋልም እየተባለ ነው። አሜሪካ በበኩሏ የሩሲያና ቻይና ጥምረት እንዳሳሰባት ስትገልጽም ቆይታለች። ለ2 ሳምንታት በሚል የተጀመረው የሩሲያና ዩክሬን ጦርነት ከተጀመረ 2 ዓመታትም ተሻግሯል። ጦርነቱ የዓለምን ምግብና ነዳጅ ዋጋ ከማናር ባለፈ የዲፕሎማሲያዊ ትርምስም ፈጥሯል። በአሜሪካና የአውሮፓ ህብረት የሚመራው ቡድን ሩሲያን ከተቀረው ዓለም ለመነጠል ብዙ ማዕቀቦችና ትብብሮችን ሲፈጥሩም ሩሲያ ከአሜሪካና ከምዕራባውያን ጋር ሆድና ጀርባ ከሆኑ ሀገራት ጋር በመቀናጀትም አዲስ ጥምረት ፈጥራለች። የሩሲያና ቻይና ወዳጅነት መሪዎቹ በተደጋጋሚ በአካልና በበይነ መረብ እየተገናኙ ሲመክሩ መቆየታቸውን የሚታወቅ ሲሆን አሜሪካም ይህ ጉዳይ እረፍት የነሳት ሆኖ መቆየቱን ሮይተርስ ዘግቧል። እንደ አሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ አስተያየትም ቻይና በሩሲያና ዩክሬን ጦርነት ጉዳይ ገለልተኛ መሆኗን በተደጋጋሚ ብታሳውቅም ድርጊቷ ግን ያንን አያሳይም ብላ ትወቅሳታለች።